የሙዚቃ ጉዳይ ነው። ሙዚቃ የተከለከለ ነገር ስለመሆኑ ግልጽ ነው። በዑለማዎች መካከል ውዝግብ ያለበትም አይደለም። ይህንን የካለፉ ጥቂት ዑለማዎች አሉ። ሌሎች ዑለማዎች ይህንን ሚዛን ላይ እንደሚሰቀል ውዝግብ አልቆጠሩትም። እብን ሐዝም እዚህ ላይ የተለየ አቋም አላቸው። ግን መልእክተኛው ዓለይሂ ሰላቱ ወሰላም ግልጽ በሆነ መልኩ ይህንን ከመከልከል አልፎ ወደፊት ይሄ የተከለከለውን ሙዚቃ የሚፈቅዱ ሰዎች እንዳሉ ተናግረዋል። በተለይ የሙዚቃ መሳሪያ ካለበት ልብ በሉ እና መልእክተኛው ዓለይሂ ሰላቱ ወሰላም ليكونن من أمتي أقوام يستحلون الحر والحرير والخمر والمعازف፣ ከኔ ህዝቦች መካከል ወደፊት ዝሙትን፣ አስካሪ መጠጥን፣ ለወንድ ልጅ ሐርንና እንዲሁም የሙዚቃ መሳሪያ የሚፈቅዱ ሰዎች ይመጣሉ። ይሄ ሐዲስ ያኔ አልቡኻሪ ቃለ ሂሻም ብን ዐማር ነው ያለው ሙተሲል አይደለም የሚለው አካሄድ ብዙ የሚያስኬድ አይደለም። አንደኛ በብዙ መንገዶች ከ10 የማያንሱ መንገዶች ሙተሲል እንደሆነ የሚያሳዩ ዘገባዎች አሉ። ሁለተኛ ሂሻም ብን ዐማር የቡኻሪ ሼክ ነው። ስለዚህ ቃለ ማለት ልክ ዐን እንደማለት ነው። ማለት አልቡኻሪ ሙደሊስ አይደለም። ያልሰማው እንደሰማ አድርጎ በአሻሚ ገለጻ የሚገልጽ ተድሊስ የሚጠቀም እንዳልሆነ ሁሉም ይስማማል። ከዚህ አንጻር ሰነዱ ሙተሲል ነው በመሰረቱ አይደለም የሚባለው እንኳን ሌሎች ሙተሲል የሆኑባቸው መንገዶች አሉ እና እብን ሐዝም ይህንን በመናገሩ እንዲያውም ትክክል እንዳልሆነ ማሳያ ለማድረግ ሐታ ሙስጠላህ ሐዲስ ላይ እንደ ምሳሌ ነው ያደረጉት። እብን ሰላሕ እንዳደረጉት አልሓፊዝ አልዕራቂ ምን ይላሉ? وإن يكن أول الإسناد حذف مع صيغة الجزم فتعليقا عرف ولو إلى آخره أما الذي لشيخه عزا بقال فكذي عنعنة كخبر المعازف لا تصغ لابن حزم المخالف، يعني لا تمل إليه ማለት ነው። لا تصغي أي لا تستمع إليه አትስማው ብለዋል ዑለማዎች። እዚህ ላይ አንድ ጥያቄ አለ። ይሄ በሁሉም ክፍለ ዘመናት ላይ ተራ በተራ ዑለማዎች ውዝግብ የሌለበት ሐራም መሆኑን የጠቀሱትን ጉዳይ ከሁሉም የመዝሀብ አካሄዶች የተውጣጡ ዑለማዎች ሁሉ ይህ የተከለከለ መሆኑን የተስማሙበትን ጉዳይ አስመልክቶ ዛሬ እስላማዊ የምንላቸው ዝግጅቶች ላይ ሰዎች ክላሲካል የሚያስገቡት እውነት የኢብን ሐዝም አካሄድ አሳምኗቸው ነው እንዳልሆነ ላይ እርግጠኛ ነኝ። ነገሩ ግን አንዴ የሆነ ቦታ ሲጀምር ሌላውም እየተዘናጋ ይህን ነገር ያስገባዋል። አንዳንድ ሰዎች ደግሞ ይህንን ነገር ልክ ሰው ክላሲካል ካልገባበት የማይጠመው እየመሰለው ሰዎችን መሳቢያ ያደርጋል። ይሄ ራሱ ትክክል አይደለም። ቢሆን ራሱ ተቀባይነት የለውም። ያኔ ቅድም documentary ስትሰሙ መግቢያውና መውጫው ላይ ክላሲካል ስለሌለበት ኤጭ ብሎ ረግጦ የወጣ ሰው አጋጥሟቸዋል። ያኔ ቢኖርም ያው ጥርግ ይበል ልንል እንችላለን አይደለም? ግን ይሄ በትክክል ነው ወይ? አይደለም። ስለዚህ አንዳንድ ጊዜ እስላማዊ የሆኑ ዝግጅቶች ላይ የተዘጋጁ ቪዲዮዎች ላይ ገና ለመስማት ስንከፍተው ራሱ የሙዚቃ መሳሪያ ድምፅ ስንሰማ የምንዘጋ ሰዎች እንዳለን ሊያስቡ ይገባል። ዋናው ዓላማቸው ግን የአላህን ሕግ መጠንቀቅ ነው። ዋናው ቁም ነገሩ ይህንን በመጠንቀቃችን የተነሳ ባይተዋር የምንሆንባቸው አጋጣሚዎች አሉ። ብዙ ወንድሞችና እህቶች በታክሲ ሲጓዙ ሙዚቃ ያደነቁራቸዋል። አዎ አጥፋ ማለት አይችሉም። ነገር ግን ያላቸው አጋጣሚ አማራጭ እንደሚታወቀው ይህንን ነገር በትዕግስት ማለፍ ነው። መስማት እና ማዳመጥ ይለያያል። እስቲማዕ እና ሰማዕ ማለት ነው። ማዳመጥ ክልክል ነው፣ ምንም ጥርጥር የለውም። ግን አማራጭ ከጠፋ አንተ ሆን ብለህ ሳይሆን በጆሮህ የሚንቆረቆረው ነገር አንተን ወንጀለኛ አያደርግህም።
فلأنصرن الحق حتى أنني أسطو على ساداتكم بطعاني.